ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሰኞ ታህሳስ 21 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። በሲዳማ ክልል በቦና ዙሪያ ወረዳ ጋላና ወንዝ በደረሰ አሰቃቂ የመኪና አደጋ የ71 ሰዎች ሕይወት ማለፉን የክልሉ ሰላምና ጸጥታ ቢሮ ለአሻም ተናገረ። በሶማሊያ አዲስ የሰላም አስከባሪ ኃይል በማሰማራት ሂደት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ጥያቄን አስነሳ። የሀገራዊ ምክክር ኮሚሽን ስራዎቹን ከምርጫ ወቅት አስቀድሞ መጨረስ ካልቻለ በምርጫ ወቅት ስራዎቹን መስራት እንደማይገባው ምክረ ሀሳብ ቀረበ። የመቀሌ ዩኒቨርሲቲ በኮንስትራክሽን ቴክኖሎጂና ማኔጅመንት በሁለተኛ ዲግሪ ያሰለጠናቸውን 11 ቻይናውያንን ማስመረቁን ለአሻም ተናገረ። ከውጭ የሶሪያው መሪ አህመድ አልሻራ በሀገሪቱ ምርጫ ለማካሄድ ከ3 እስከ 4 ዓመት ሊወስድ እንደሚችል ተናገሩ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በሲዳማ ክልል በቦና ዙሪያ ወረዳ ጋላና ወንዝ በደረሰ የአሰቃቂ መኪና አደጋ የ71 ሰዎች ሕይወት ማለፉን የክልሉ ሰላምና ጸጥታ ቢሮ ለአሻም ተናገረ። ሰርገኛውን አጅበው ባይሱዚ መኪና ተሳፍሮ የነበሩ ከ70 በላይ የሚሆኑ ተሳፋሪዎች ሙሽራዋን ለማምጣት ጉዞ እያደረጉ በነበረበት ሰዓት ገላና ድልድይ ወንዝ አደጋ መድረሱን ነው ከአሻም ጋር ቆይታ ያደረጉት የሲዳማ ክልል ሰላምና ጸጥታ ቢሮ የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ሐሚድ አህመድ የተናገሩት።
ትናንትና ቦና ዙሪያ ወረዳ ላይ የተከሰተው አደጋ ሰዎቹ በአይሱዚ እንደ አጃቢ ሆኖ ልጆች አይሱዚ ላይ ወጡና በአይሱዚ ሞልተው ወደ 75 76 ሰው የሚሆን አይሱዚ ሞልተው አይሱዚ ላይ ወጥተው ከሆነ ቀበሌ አለች፣ እሷ ከእሷ ቀበሌ ልጅቷን ለማምጣት የልጁ ቤተሰብም ልጁም በተሳፈረበት እየተጓዘ ከቦና ከተማ ወጥተው ገላና ድልድይ፣ ገላና የሚባል ወንዝ አለ። እዛ ያለው ወንዝ በፊትም መጥፎ ቦታ ነው የተሰራው። ትንሽ ቦታው ቁልቁለታማ ስለሆነ መኪናው ከላይ ሲወርድ ብዙ አልሶ ነበርና እሱን ከፌዴራል መንግስት ጋር ተነጋግረው ክልል መንግስት ተስተካከል የተነጋገረ ባለበት ጊዜ ነበረ አሁን ያለ ነው። ያ ድልድይ ነው አሁን ገላና ወንዝ ይባላል። እዛ ድልድዩ ላይ ገብቷል።
በተጨማሪም ክልሉ ለአሻም እንደነገሯት ከሆነ በአደጋው 68 ወንዶችና 3 ሴቶች በአጠቃላይ 71 ሰዎች ላይ አደጋ መድረሱን አረጋግጠውላታል።
መንገዱን ስቶ አይሱዚው ወደ ውስጥ ገባና ከተሳፋሪዎቹ ወደ 5 የሚሆኑ ሕክምና ላይ ናቸው። የተቀሩት ደግሞ 68 ወንድና 3 ሴት በድምር 71 ህይወት ጠፍቷል እና በተቀረው 5 ሰው የቀረው ክትትል የተደረገባቸው ነው። 3ቱ በኮማ ውስጥ ያሉ ናቸው። በኮማ ውስጥ ሆነው እዛ አቅራቢያቸው ዶክተሮች ተመድበው ክትትል እየተደረገላቸው ነው ያሉት።
አደጋ ደረሰ በተባለው ቦታ ላይ የትራፊክ ቁጥጥር አልነበረም ወይ ብላ አሻም የሲዳማ ክልል ሰላምና ጸጥታ ቢሮ የሕዝብ ግንኙነት ኃላፊ ለጠየቀችው ጥያቄም ቦታው ለትራፊክ ቁጥጥር ምቹ እንዳልሆነ ነግረዋታል።
አዎ፣ አሁን እዛ ጋር ትራፊክ አቆመ ቁጥጥር ለማድረግ ምቹ አይደለም ቦታው። ከዚህ በፊት breaker ተሰርቶ ነበር፣ ትላልቅ breaker ኦች ተሰርተዋል። ቦታው ትንሽ በጣም ጠምዛዛ ቦታ ነበር። የሆነ circle ምናምን ነውና እንዲህ ገባ ምናምን ስለሚል 90 ዲግሪ ነው የተሰራበት ቦታ ነው። 90 ዲግሪ ይጠፋል፣ ንብረትም ይወድማል። ብዙ ንብረት ሲወድም ነበር እና ግን እንደዚህ አስከፊ ጉዳት ደርሶ አቅም
ከዚህ ቀደም እንደዚህ አይነት አስከፊ አደጋ ደርሶ እንደሚያውቅ የሚናገሩት ኃላፊው በቀጣይ ቦታውን አስተካክሎ ለመስራት ከፌዴራሉ መንግስት ጋር እየሰራ እንደሚገኝም አስታውሰዋል።
አሁን ያው ቅድም እንዳልኩ ከፌዴራል መንግስት ጋር ተነጋግረን ነው። ይሄ ፌዴራል መንግስት የሚሰራው መንገድ ነው። ከክልል አቅም በላይ የሆነ ገቢ ወጪ የሚጠይቅ ቦታ ስለሆነ ከፌዴራል መንግስት ጋር በፊትም የነሱ ስላሰሩ አሁንም ከነሱ ጋር ተነጋግረን አፋጣኝ ምላሽ እንዲሰጥ ይሄን ለማድረግ ነው አሁን ክልሉ መንግስት ቆርጦ ተነሳውና ይሄ ደግሞ እየተደረገ ባለበት ነው፣ የተነጋገሩ ባለበት ነው። ከመንግስት Road Authority ከፌደራል ከሲዳማ ክልል Road Authority ጋር ፌደራሉ ተገናኝተው ለመስራት የተነጋገሩ ባሉበት ወቅት ነው አሁን የተከሰተውና ለወደፊት ደግሞ ይሄን አፋጣኝ ምላሽ ተሰጥተው ወደ ስራ እንዲገባ ክልሉ መንግስት የበኩሉን ለመወጣት አሁን ይሄን ካለፈ በኋላ ዝግጁ እንዲሆን የተደረገ ያለበት አጋጣሚ ነው አለው።
በሶማሊያ አዲስ የሰላም አስከባሪ ኃይል በማሰማራት ሂደት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ጥያቄን አስነሳ። በስብሰባው ላይ ሽግግሩ ጥንቃቄ እንደሚያስፈልገው የተለያዩ ሀገራት ጠይቀዋል። ቴዎድሮስ ፍቅሩ።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለአንድ ዓመት የሚቆይ አሚሶምን የሚተካ አዲስ የተቋቋመ ሰላም አስከባሪ ኃይል በሶማሊያ እንዲሰማራ ፈቅዷል። የተባበሩት መንግስታት ድርጅት ይህን አስመልክቶ ባደረገው ውይይት የኢትዮጵያና የሶማሊያ ተወካዮች ብሎም የሌሎች ሀገራት ተወካዮች ተገኝተው የተለያዩ ሀሳቦችን አንጸባርቀዋል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ተወካይ የሆኑት ተስፋዬ ይልማ ሽግግሩ ጥንቃቄ እንደሚያስፈልገው ገልጸዋል።
Transition from ATMIS to AUSSOM takes place amidst this uncertainty.
ከአትሚስ ወደ አሚሶም የሚደረገው ሽግግር ውጥረቶችና አለመረጋጋቶች ባሉበት መካከል ነው። ሽግግሩ ስኬታማ የሚሆነው የሶማሊያ የጸጥታ ኃይሎች የሶማሊያን የጸጥታ ሁኔታ ማስተካከል ከቻሉ ነው። ሀገራዊ መግባባትና ከሽብር መጽዳት ወሳኝነት አላቸው።
The Somali security forces to take full responsibility.
ሶማሊያን በመወከል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ንግግር ያደረጉት ተወካይ ደግሞ ሁሉም አካላት ለሂደቱ ድጋፍ እንዲያደርጉ ጠይቀዋል።
Access to the UN assessed contribution of up to 75% can provide adequate, predictable
የተባበሩት መንግስታት ድርጅት የአፍሪካ ህብረት ለሚያደርገው እንቅስቃሴ እስከ 75% ያለውን ወጪ ይሸፍናል። እንዲሁም በአልሸባብ የሚደረገውን የሽብር ጥቃት ለመከላከል ያግዛል። ባደረግነው ፖለቲካና ቴክኒካዊ ስራ እርዳታ ለጋሾች የሶማሊያን የጸጥታ ኃይሎች በእርዳታና በሌሎች በኩል ያሉትን እንዲሸፍኑ እንጠይቃለን።
The funding gaps of AUSSOM in phase 1.
በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል የሆኑት አምባሳደር ዶሪቲ ካሚል ሺኦ በበኩላቸው ዩናይትድ ስቴትስ ይህ ጥንቃቄ ይፈልጋል ብላ እንደምታምን ገልጸዋል።
We would not support a subvention or any other mechanism as another workaround to
በእኛ አመለካከት እንዲህ አይነቱ አቀራረብ በአጭር ጊዜ ውስጥ ጠቃሚ ቢሆንም የዚህን አዲስ ሞዴል በተወሰነ ጊዜ ውስጥ ተግባራዊ ማድረግ አደጋ ሊያስከትል ይችላል። ባልደረቦች፣ ዩናይትድ ስቴትስ የአፍሪካ ህብረት የሰላም ደጋፊ ስራዎችንና አጋራችንን ሶማሊያን ጽኑ ደጋፊ ትሆናለች። 2719ን ለመደገፍና ለማጠናከር የምንችለውን ሁሉ እናደርጋለን።
against benchmarks outlined in the AU UN Joint Roadmap.
ጊዜውን ያጠናቀቀው የአፍሪካ ህብረት ተልዕኮ አሚሶም ከሶማሊያ አባላቱ እየወጡ እንደሚገኙ ከዚህ በፊት ሲወጡ የነበሩ መረጃዎች ያመላክታሉ።
የሀገራዊ ምክክር ኮሚሽን ስራዎቹን ከምርጫ ወቅት አስቀድሞ መጨረስ ካልቻለ በምርጫ ወቅት ስራዎቹን መስራት እንደማይገባው ምክረ ሀሳብ ቀረበ። በሌላ በኩል ወጣቶች በሀገራዊ ጉዳዮች ላይ ንቁ ተሳታፊ መሆን እንደሚገባቸውም ተመላክቷል። ተጨማሪ ያለን። ወጣቶች በሀገራዊ ምክክር ኮሚሽን ላይ የሚኖራቸውን ሚና ለማሳደግ በኡቡንቱ ወጣቶች ለሰላም ጥምረት ከሌሎች አካላት ጋር በመተባበር ያዘጋጀው የውይይትና አጀንዳ የማስረከብ ሂደት መካሄድ ጀምሯል። በፕሮግራሙ ላይ ከተለያዩ የሀገሪቱ ክፍሎች ተወካዮች ተገኝተዋል። የኡቡንቱ ወጣቶች ለሰላም ጥምረት ሰብሳቢ ብሩክ ይርጋለም ወጣቶች በሀገራዊ ምክክር ላይ የሚኖራቸውን ሚና ለማሳደግ ያለመ መርሃ ግብር መሆኑን ገልጸዋል።
ይህንን ጥምረት የመሰረትነው ድርጅቶች ወደ 52 የምንሆን ነበር የመሰረትነው። ከዛ በኋላ ቁጥሩ እየጨመረ መጥቷል። እነዚህ ድርጅቶች ተሰብስበን ወጣቶች ላይ የምንሰራ ነን ሁላችንም፣ ወይም ደግሞ ወጣቶች የሚመሩ ነው፣ በወጣቶች ትኩረት አድርገን የምንሰራ ድርጅቶች ነን። ስለዚህ ወጣቶች national dialogue ኡ ላይ በንቃት እንዲሳተፉ ግንዛቤያቸውን ማሳደግ፣ ከዛ ደግሞ በእያንዳንዱ ቦታዎች ላይ ተሳትፎ እንዲያደርጉ ማድረግ ነበረ። ያንን አድርገናል። ግንዛቤ ስንፈጥር ነበረ በተለያየ ሚዲያዎች። አሁን ደግሞ አንድ ስድስት ሰባት ከተሞች ላይ ወጣቶችን እየሰበሰብን ስናወያይ ነበረ። ያ ተጠቃሎ አሁን አገራዊ የሆነውን ማለት በየክልሉ ስናካሄድ የነበረውን ሰብስበን nationally ደግሞ ወይም በሀገር አቀፍ ደረጃ የወጣቶች አጀንዳ ምንድን ነው የሚለውን እንዲለዩ ወይም ደግሞ እንዲጨምቁ ወይም እንዲያቀናጁ የማድረግ ፕሮግራም ነው ማለት ነው።
ከሀገራዊ ምክክር በተጨማሪም እንደ አጠቃላይ ወጣቶቹ በሌሎችም ሀገራዊ ጉዳዮች ላይ ሊኖራቸው የሚገባውን ሚና ለማሳደግ እንደሚሰሩም ጨምረው ገልጸዋል። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህሩ ዮናስ አሽኔ ወጣቶች በሀገር አቀፍ ደረጃ ከፍተኛ ቁጥር ያላቸው በመሆኑ እነሱን ያላሳተፈ ምንም አይነት ሀገራዊ እንቅስቃሴዎች ውጤታማነታቸው ጥያቄ እንደሚነሳበት ገልጸው የወጣቶች ሚና ከፍተኛ መሆኑን አንስተዋል።
እንግዲህ ሀገራዊ ምክክር ሲባል ከተለምዶ የፖለቲካ ጨዋታ ወጣ ብሎ ሰፊ ማህበረሰብ ወጣቱንም አዛውንቱንም ሁሉንም ማህበረሰብ ድምፅና ተሳትፎ የሚጠይቅ የፖለቲካ ሂደት ነው። በዚህ ሂደት ውስጥ ወጣቶች እንግዲህ የእኛ ሀገር ፖለቲካ የተሰራበት መንገድ ሁል ጊዜ ዜጎች ፖለቲካውን በቅርቃር ውስጥ ያለ የዜሮ ድምር ፖለቲካ የሚያራምድ መንግስትና ተቃዋሚ እርስ በርስ የሚሻኮቱበት uncivil የሆነ የፖለቲካ አውድ ስለሆነ በዚህ ውስጥ ብዙ ሰዎች ወጣቶችም ወጣቶችም ያልሆኑም ይሸሻሉ። ግን ዞሮ ዞሮ በመሸሻችንም ምክንያት፣ ብዙ ሰውን በመሸሹ ምክንያት የተለወጠ ነገር የለም። ስለዚህ አሁን እንደ national፣ እንደ ሀገራዊ ምክክር አይነት ደግሞ ሲመጣ ወጣቶች የማይሳተፉበት ከሆነ የሀገራዊ መሆኑ ጥያቄ ውስጥ ይገባል። ምክንያቱም አንደኛ በቁጥርም ብታይ ወጣቱ ትልቅ ቁጥር ያለው ነው። ስለዚህ የዲሞክራሲ አንዱ ቁጥር ደግሞ የቁጥር ነው። ስለዚህ በቁጥርም ስናይ ወጣቶች ማሳተፍ አለበት።
በተጨማሪም የሀገራዊ ምክክር በሚካሄድበት ጊዜ ሁሉንም አካላት ያሳተፈ መሆን እንደሚገባውም ገልጸዋል። የምክክሩ ኮሚሽነሮችንም ጨምሮ ሁሉም አካላት ተሳታፊ ያልሆኑትን እንዲሳተፉ የማድረግ ኃላፊነት እንዳለባቸው ጨምረው ተናግረዋል።
ሀገራዊ ምክክር ልክ እንደ ኖህ መርከብ ነው። ብዙ ያኮረፈውን ሰው ቶሎ ቶሎ ለማምጣት የኮሚሽነሮቹ እየሰሩ መስራት አለባቸው ብዬ አስባለሁ። በሆነ ቦታ ቅር ያለውን ሰው ሄዶ በር አንኳኩቶ ጠይቆ engage አድርጎ ታማኝነትን እንዲኖረው ስራ ሰርቶ constituency ውን ገንብቶ የሰላምንም የ dialogue ንም constituency የምክክርን ተዋንያኖች ባለቤቶች ህዝቡ ለማድረግ ኮሚሽነሮቹ መስራት አለባቸው። ይህን እየሰሩ ሲሄዱ ወጣቱም ሌላውም እያመናቸው ይመጣል። አኩርፎ ሄደ እንኳ ቢኖር ተመልሰው ሄደው ጠይቀው እንደገና re-engage በማድረግ የተቀየመበትን ያኮረፈበትን ምክንያት በመረዳት፣ ስህተቶች ካሉ በማረም፣ መታረም የሚችለው በማረም፣ መታረም የማይችለው ደግሞ በማመን ባለው ችግር ውስጥ dialogue ኡ ያስፈልጋል፣ ምክክር ያስፈልጋል ብሎ የምክክሩን ሀሳብ ለብዙ ሰዎች ቅቡል እንዲሆን ማድረግ ስራ የኮሚሽነሮች ብቻ ሳይሆን የሲቪል ማህበራትም የሚዲያዎችም ስራ መሆን አለበት ብዬ አስባለሁ።
የሀገራዊ ምክክር ኮሚሽን እየሰራ የሚገኘው ስራ የሚገመገመው ካሉት ምቹ ሁኔታዎች አንጻር መሆኑን ያነሱት የፖለቲካ ሳይንስና የዓለም አቀፍ ግንኙነት መምህሩ ዮናስ አሽኔ በተለይም ተቆጣጣሪ አካላት የሚጠበቅባቸውን ኃላፊነት በመወጣት የሀገሪቱን የፖለቲካ ምህዳር ማሳደግ እንደሚቻል ተናግረዋል።
ዞሮ ዞሮ የሀገራዊ ምክክር ኮሚሽን ስራዎችና ሂደቱ የኢትዮጵያ የፖለቲካ እድገት መጠን ልክ ነው ሊጓዝ የሚችለው። ያልሆነ expectation ማድረግ የለብንም። ደግሞ ማጓጉል የሆኑ ስራዎችን በመስራት ደግሞ የመንግስታዊ ተቋማት፣ የሲቪል ማህበራትን የሚቋቋሙ፣ ሚዲያዎችን የሚቆጣጠሩ ተቋማት ደግሞ ያልሆነ ስራዎች መሰራት፣ በኢትዮጵያ የፖለቲካ እድገት ደረጃ እንኳን መሰራት የሌለባቸው ስራዎች ሚዲያዎችን ማስፈራራት፣ ሲቪል ማህበራቱ ማስፈራራት፣ እነዚህ ነገሮች በቀላሉ ማቆም የሚቻሉ ነገሮችን ባለመስራት እንደዚህ አይነት የሀገራዊ ፕሮጀክቶች እንዲሳኩ አስተዋጽኦ ማድረግ አለባቸው ብዬ አስባለሁ። በተለይ ተቆጣጣሪ ተቋማት፣ ለምሳሌ የሚዲያ ተቆጣጣሪ ተቋማት ከሚዲያዎች ጋር፣ የሲቪል ማህበራት ተቋቋሚ ተቋማት ከሲቪል ማህበራት ጋር በቅርርብ በመስራት ቶሎ ቶሎ በማረም፣ ስህተት አይሰራ ማለት ቶሎ ቶሎ በማረም የሀገሩን የፖለቲካ እድገት ማገዝ ይችላሉ። በመዝጋት፣ በማስፈራራት፣ ዜጎች እንዲሰደዱ በማድረግ፣ መሰደድ ማለት በሀሳብም ከስራዎቹ እንዲርቁ በማድረግ የፖለቲካ እድገቱ ሊመጣ አይችልም። እነዛ ተቆጣጣሪ ተቋማትም የተቋቋሙለት ዓላማ ለዚህ አይመስለኝም። ስለዚህ ሲቪል ማህበራትና ተቆጣጣሪ ተቋማት፣ ሚዲያዎችና ተቆጣጣሪ ተቋማት ቀረብ ብለው መስራት አለባቸው ማለት ነው። ምክንያቱም የኢትዮጵያ የፖለቲካ ዋልታ ረገጥ የሆነው ነገር ውስጥ ሲሰሩ ሁለቱም የመገፋፋት ነገር ውስጥ እንዳይገቡ ቀረብ ብሎ መስራት ለእንደዚህ አይነት ለሀገራዊ ምክክርም ሆነ ሌሎች የሀገራዊ ፕሮጀክት የሰላም ግንባታ ስራዎች እገዛና ሜዳውን የማስተካከል ስራ ይሰራሉ ብዬ አስባለሁ።
በመጨረሻም ሀገራዊ ምክክርና ምርጫ አብረው ሊሄዱ የማይችሉ ጉዳዮች በመሆናቸው የኢትዮጵያ ሀገራዊ ምክክር ኮሚሽንም የአጀንዳ ማሰባሰብ ሂደቱን ጨርሶ ምክረ ሀሳቦችን ማቅረብ የሚገባው የምርጫ እንቅስቃሴዎች ከመጀመራቸው አስቀድሞ መሆን እንደሚገባ፣ ካልሆነ ግን ከምርጫው በኋላ መሆን እንደሚገባው ምክረ ሀሳባቸውን ለግሰዋል።
አዎ፣ እኔ ምለው ምርጫና ሀገራዊ ምክክር ሰኔና ሰኞ ናቸው። በባህሪያቸው፣ በፖለቲካ ድርሰታቸው፣ የፖለቲካ ጨዋታቸው ጨዋታዎቹ አብረው የሚሄዱ አይደሉም። ስለዚህ ያለን አማራጭ ሁለት ነው። አንደኛው አማራጭ ሀገራዊ የሰላማዊ አውድ መጥቶ ባልተካሄዱ አጀንዳ ሰብሳቢዎች፣ አጀንዳ አምጪዎችና አጀንዳ ተወያዮች ባልተመረጡባቸው አካባቢዎች ያንን ስራ መስራት እንችላለን። በ3 ወር፣ በ5 ወር፣ በ6 ወር ውስጥ እስከ መስከረም ድረስ እንጠራና ሀገራዊ ጉባኤውን እናካሄዳለን ካሉ ምክር ቤቱ ጋር ሄደው እስከ መስከረም ድረስ የእድሜያቸውን እንዲረዝም የቢሮቸውን term office የምንለው እንዲመጠየቅ ይችላሉ። ካለበለዛ ግን የምርጫው አውድ ጋር ከገቡ ማንም በፖለቲከኛውም ሆነ ብዙም የመንግስትም ሁሉም attention ወይም የፖለቲካ ስበቱ ወደ ምርጫ አይደለም እና በምርጫው ስበት ምክንያት የ national dialogue ላይ ብዙ ሰው ሀሳብ ላይሰጥ ይችላል። ስለዚህ አንዱ ሀሳብ ሁለተኛው አማራጭ እንደ ዋናው አማራጭ የሚለው እንደው ይህ ነገር እዚህ እዚህ ክልሎች ላይ ይሄን ሰርተናል፣ ሪፖርት አቅርበው ጥርት ያለ ለህዝቡ አቅርበው የቀሩን ስራዎች እነዚህ ናቸው። እነዚህን ስራዎች አሁን በ5 ወር ውስጥ መስራት አንችልም፣ አገራዊ ሁኔታ አይፈቅድልንም። ስለዚህ ለጊዜው በኮሚሽኑ ያሉ ውስጣዊ ስራዎችን እየሰራን ምርጫው እስኪካሄድ ድረስ እንሆናለን ብለው ከአንድ አመት በኋላ ምናልባት የ2 ዓመት የማራዘም ጊዜ ጠይቀው ምርጫው ከተካሄደ በኋላ ተመልሰው እንደገና ጉባኤውን ማካሄድ ይችላል። ይህን ሲያደርጉ እንደገና consistency መገንባት፣ እንደገና መንፈሱን ማምጣት፣ እንደገና mood ኡን ማምጣት፣ እንደገና energy ውን ለ dialogue ያለውን energy ማሰባሰብ ይጠይቃል። ይሄ ከባድ ነው። ቶሎ በመስከረም ውስጥ ደግሞ እንዳካሄዱ ይሄኛው ሀገራዊ የሆነው ክልሎች ክልላዊ የሆነው አውድ ያንን ስራ የሚያስችላቸው አይሆንም። ስለዚህ በሁለቱ መካከል መርጠው የተሻለውን በምክር ቤት አቅርበው የተሻለውን መፍትሄ ማበጀት አለባቸው።
በነገው ዕለትም የሀገራዊ ምክክር ኮሚሽን ኮሚሽነሮች በተገኙበት የወጣቶቹን አጀንዳ የማስረከብ ስነ ስርዓት እንደሚካሄድም አሻም ማወቅ ችላለች። የመቀሌ ዩኒቨርሲቲ በኮንስትራክሽን ቴክኖሎጂና ማኔጅመንት በሁለተኛ ዲግሪ ያሰለጠናቸውን 11 ቻይናውያንን ማስመረቁን ለአሻም ተናገረ። ኑሯቸውን ኢትዮጵያ ውስጥ ላደረጉና የትምህርት ሚኒስቴርን መስፈርት ለሚያሟሉ የውጭ ሀገር ዜጎች የትምህርት ዕድል በመስጠት የተቋሙን ዓለም አቀፍ ተደራሽነቱንና ተልዕኮውን ለማሳካት በሌሎች የትምህርት መስኮችም ማስተማር መጀመሩን አጠናክሮ መቀጠሉን በዩኒቨርሲቲው የኢትዮጵያ ቴክኖሎጂ ኢንስቲትዩት መቀሌ ሳይንቲፊክ ዳይሬክተር ዶክተር ሀዱሽ ጎይቶም ለአሻም ነግረዋታል። በተጨማሪም ዩኒቨርሲቲው በተያዘው 2017 ትምህርት ዘመን በ business administration በሁለተኛ ዲግሪ መርሃ ግብር ቻይናውያን ተማሪዎችን ተቀብሎ ማስተማር መጀመሩንም ተናግረዋል። ኢየሩሳሌም አለሙ።
ብዙ ጊዜ ኢትዮጵያውያን ዜጎች ወደ ተለያዩ የውጭ ሀገራት ዩኒቨርሲቲዎች ወይም የትምህርት ተቋማት ለከፍተኛና የተሻለ ጥራት ያለው የትምህርት እድል ለማግኘት በሚል ሲያመሩ ይስተዋላል። ይሁን እንጂ በኢትዮጵያ ቀደምት ከሚባሉ ዩኒቨርሲቲዎች መካከል አንዱ የሆነው የመቀሌ ዩኒቨርሲቲ ለውጭ ሀገራት ዜጎች የትምህርት እድልን በመስጠት በያዘው ተልዕኮ ዓለም አቀፍ ተደራሽነቱን ለማሳካት በኮንስትራክሽን ቴክኖሎጂና ማኔጅመንት ለ2 ዓመታት በሁለተኛ ዲግሪ ያሰለጠናቸውን 11 ቻይናውያን ከ2 ቀናት በፊት ማስመረቁን ለአሻም አስታውቋል። እነዚህ ተማሪዎች የትምህርት ሚኒስቴርን የመግቢያ መስፈርት ያሟሉና የመጀመሪያ ዲግሪ የትምህርት ማስረጃቸውም ከሀገረ ቻይና ለዩኒቨርሲቲው ተልዕኮ የመግቢያ ፈተናውን በማለፍ ትምህርታቸውን በስራ ላይ ስልጠና መርሃ ግብር ተከታትለው ማጠናቀቃቸውንም በዩኒቨርሲቲው የኢትዮጵያ ቴክኖሎጂ ኢንስቲትዩት መቀሌ ሳይንቲፊክ ዳይሬክተር የሆኑት ዶክተር ሀዱሽ ገይቶም ለአሻም ነግረዋታል። ዩኒቨርሲቲው የትምህርት እድሉን ለ15 ተማሪዎች ኮታ አስቀምጦ መጀመሩንም ተናግረው ነገር ግን መስፈርቱን በማሟላት የመግቢያ ፈተናውን ያለፉት 11ዱ ብቻ እንደነበሩም አስታውሰዋል።
አሁን ፓይለት ያደረግነው በሁለተኛ ዲግሪ በ masters degree ነው። Already ም ኢትዮጵያ ውስጥ ናቸው የነበሩት። ስለዚህ physically ም አሉ፣ በሁሉም requirement ያሟሉ ናቸው። በማስተርስ ነው እንደ ፓይለት የጀመርነው። 11 ተማሪዎች ናቸው። ያው ማስተርስ ሲባል በብዛት በዝም ብሎ በገፍም አይደለም እና ኮታችን የነበረው እስከ 15 ነበረ። ግን requirement ኡን አሟልተው ያለፉት ተማሪዎች ስናይ 11 ናቸው qualify አድርገው የተመረቁ። እነዚህ ደግሞ የፕሮግራሙ የአራት ሴምስተር ፕሮግራም ነው። አራት ሴምስተር። አሁን እነዚህ ተማሪዎች የአራት semester which means 2 ዓመት ተምረው ነው እየተመረቁ ያሉ ማለት ነው።
ትምህርቱ በኢትዮጵያውያን መምህራንና በጀት የሚሰጥ መሆኑን አሻም ከዩኒቨርሲቲውም ለማወቅ ችላለች። በዩኒቨርሲቲው የቀረበው የትምህርት እድል ለሁሉም ሀገር ዜጎች ክፍት መሆኑን የሚገልጹት የኢንስቲትዩሽኑ ዳይሬክተር ከዚህ ቀደም ከጎረቤትና አውሮፓ ሀገራት ጭምር መጥተው ሲማሩ እንደነበርም በማስታወስ የቻይናውያኑ ተማሪዎች ለየት የሚያደርገው በዩኒቨርሲቲው የቀረበውን የትምህርት እድል በቡድን ጥያቄ ማቅረባቸው መሆኑንም አብራርተዋል።
ከየትም ሀገር መጥተው ይማራሉ። By the way እኛ ጋር አሁን እንደ special class ነው እንጂ ለየት የሚያደርጋቸው እነዚህ እንደ ውጭ ዜጋ መማር አዲስ ሆኖ አይደለም። መጀመሪያ ለምጣት ውጭ ዜጋ ከአውሮፓ የሚመጡ ነበሩ፣ exchange program ላይ ከሱዳን የሚመጡ ነበሩ፣ በዲፕሎማሲ በሀገሪቱ በምትሰጠው እድል ሶማሌላንድ የሚመጡ ነበሩ። ከተለያዩ ሀገሮች ይመጣሉ። Anyway አዲስ አይደለም። እሱ ፈልጌ ነው። ምንድነው ይሄ አዲስ የሚያደርገው ግን tailor የሆነ special እንትን ነው እና ልክ እኛ announce ስናደርግ interest አለን እንደ individual ም ብቻ ሳይሆን እንደ group መማር እንፈልጋለን የሚል ጥያቄ መጣ። በደንብ እናጥናው ብለን አጥንተን document ኣቸው ከቻይና ተልኮ በትምህርት ሚኒስቴር ተረጋግጦ whole process ካለፉ በኋላ እነሱም ለእነሱ ብቻ dedicated የሆነ class ተፈጠረ ማለት።
ዩኒቨርሲቲው አሁን ካስመረቃቸው ቻይናውያን ተማሪዎችን ተከትሎ ሁለተኛ ዙር በኮንስትራክሽን ቴክኖሎጂና ማኔጅመንት 20 ቻይናውያን ተማሪዎችንና በተመሳሳይ በቢዝነስ ካምፓስ በ business administration ትምህርት ክፍል ሌሎች 20 ተማሪዎችን ተቀብሎ እያሰለጠነ እንደሚገኝም አስታውቀዋል። የትምህርት እድሉን ለማግኘት በልዩ ሁኔታ ቻይናውያኑ ለዩኒቨርሲቲው ፍላጎታቸውን ቢያቀርቡም እድሉ ግን መስፈርቱን ለሚያሟሉ ለሁሉም የውጭ ሀገራት ተማሪዎች ክፍት መሆኑ መታወቅ እንዳለበትም ዶክተር ሀዲሽ ለአሻም ነግረዋታል። የትምህርት እድሉ በሁለተኛ ዲግሪ መሰጠት ይጀምር እንጂ በቀጣይ ፍላጎቶች እየታዩ የትምህርት ክፍሎቹን በማስፋት በመጀመሪያና በሶስተኛ ዲግሪ መርሃ ግብር ጭምር ለመስጠት መታቀዱንም አልሸሸጉም።
በቀጣይ ግን ቻይና ውስጥ ከሚኖሩ የመጀመሪያ ዲግሪ requirement የሚያሟሉ ተማሪዎች ጋርም አብሮ በመስራት በእቅድ ደረጃ እያሰብን ነው። ስንጀምር በአንድ ፕሮግራም ነበረ የጀመርነው እንዳልኩሽ በ masters የ construction technology management በሚል። አሁን በ business administration ም ኢትዮጵያ ውስጥ ያሉ ቻይናውያን በዛም admit አድርገናል። አሁን this year ማለት ነው። ገና አንደኛ ዓመት ተማሪዎች ተቀብለን እያሰፋ ነው እያሰፋ ነው የሚሄድ ይሆናል። አሁን ባለን ሁኔታ በማስተርስ ደረጃ ነው የተቀበል ላይ ግን ወደ መጀመሪያ ዲግሪም እዛም ማለፍ ካለ requirement የሚያሟሉ ከሆነ በሶስተኛ ዲግሪ እያለ የሚሄድ ይሆናል ማለት። ሌሎች 20 ተማሪዎች ተቀብለን ጀምረዋል ማለት Chinese ናቸው። ቅድም እንዳልኩሽም demand ኡ ሲመጣ institutionalize እናድርገው ተብሎ institutionalize ሆኖ እየቀጠለ ያለ ነው። ግን የኛ ዩኒቨርሲቲ open ነው። ማንም ዜጋ any requirement ኡ እስካሟሉ ድረስ ተቀብሎ ለማስተማር open ነው።
የውጭ ሀገራት ተማሪዎችን በሀገር ውስጥ ዩኒቨርሲቲዎችና መምህራን የማስተማር ተሞክሮ ከአዲስ አበባ ዩኒቨርሲቲ መውሰዳቸውን የሚናገሩት የዩኒቨርሲቲው የቴክኖሎጂ ኢንስቲትዩት ዳይሬክተር ይኸው የውጭ ሀገር ዜጎችን የማስተማር ስራን ስትራቴጂ በመንደፍም አጠናክረው እንደሚቀጥሉ ተናግረዋል። አሻም ክፍያ ሲኖረው ይሆን ስትል ላቀረበችው ጥያቄም ተከታዩ ምላሽ ሰጥተውበታል።
ክፍያ ይከፍላሉ። Tuition fee አለ። Tuition fee ሲከፍሉ በዩኒቨርሲቲው አሰራር አለ። በዛ መሰረት ይከፍላሉ። በዚህ ከፍለው ነው የሚማሩ ማለት ነው።
ቅዳሜ ዕለት ታህሳስ 19 2017 ዓ.ም ከተመረቁት ቻይናውያን ተማሪዎች በተጨማሪ የመቀሌ ዩኒቨርሲቲ ደም አፋሳሹ የሰሜን ኢትዮጵያ ጦርነት ተጠናቆ የፕሪቶሪያው የዘላቂ ተኩስ አቁም ስምምነት ከተፈረመ በኋላ ለሁለተኛ ጊዜ ጥቅምት 30 ቀን 2017 ዓ.ም በመደበኛውና በማታ መርሃ ግብር በመጀመሪያ፣ በሁለተኛና በሶስተኛ ዲግሪ ያስተማራቸውን 2729 ተማሪዎችን መቀሌ በሚገኘው ሐውልቲ ሰማዕታት አዳራሽ ማስመረቁን አሻም በስፍራው ተገኝታ ተማሪዎችንና ወላጆችን አነጋግራ መዘገቧ አይዘነጋም።
የትግራይ ፖሊስ ኮሚሽን ምንም አይነት ደብዳቤ እንዳልደረሰው መናገሩን ከስራቸው የታገዱ የቀድሞ የትግራይ ፖሊስ አባላት ለአሻም ተናገሩ። ከክልሉ ፖሊስ ኮሚሽን ጋር አደረግነው ባሉት ስብሰባ ወደ ስራቸው እንዲመለሱ የሚያዝ ምንም አይነት ደብዳቤ ለትግራይ ክልል ፖሊስ ኮሚሽን እንዳልተላከ አውቀናል ብለዋል። መሰረት ነቃ።
በክልሉ ከ2000 የሚልቁ የክልሉ ህዝባዊ ፖሊስ ሰራዊት አባላት ከስራቸው ከታገዱ ዓመታቶች ማለፋቸውን አሻምን ጨምሮ የተለያዩ የመገናኛ አውታሮች መዘገባቸው የሚታወስ ነው። አሻም ባለፈው ሳምንት በኢትዮጵያ ህዝብ እንባ ጠባቂ ተቋም የመቀለ ቅርንጫፍ ጽህፈት ቤት ኃላፊ ፀሐይ አምባዬን እማኝ በማድረግ ፖሊሶቹ ወደ ስራቸው እንዲመለሱ የሚያስችለው ደብዳቤ ለትግራይ ክልል ፖሊስ ኮሚሽን ተልኳል የሚል ዘገባ ማሰራጨቷም እንዲሁ ይታወሳል። ይሁንና ከስራቸው ከታገዱት የትግራይ ፖሊስ ሰራዊት አባላት መካከል ከአሻም ጋር ቆይታ ያደረጉ የፖሊስ ሰራዊት አባላት ወደ ስራቸው እንዲመለሱ የሚያስችለው የክልሉ ካቢኔ ውሳኔ ወደ ፖሊስ ኮሚሽን እንዳልተላከ ተናግረዋል። በዛሬው ዕለት ከትግራይ ክልል ፖሊስ ኮሚሽን ጋር አደረግነው ባሉት አጭር ስብሰባ ወደ ስራቸው ሊመልሳቸው የሚችለው ውሳኔ ከመረጃ ባሻገር የተረጋገጠ እንዳልሆነ ነው የሚናገሩት።
የመጣ ወረቀት ምላሽ የተሰጠ ከመንግስት የለም ብለናል። ዛሬ ሄደን ነበር። ከዛ ከሌላ ወረዳ ምናምን የለ አሉ አይደል የገጠር ምናምን ሌላ ቦታ የሚኖሩ ከመቀሌ ውጭ ማለት ነው። ከዛ እነሱም መጥቶ ነበር እና ተሰብስበን ስናገኘው ማለት ነው ቢሮ ውስጥ አላስገባንም። እዚህ በር ላይ ያለን አይደል እሱ ጋር ቁመን ነው ያናገርነውና ከዛ ስለኛ የመጣ ምላሽ አለ ከፕሬዚደንት ጊዜያዊ አስተዳደሩ ምናምን አለ ነው። ከዛ የመጣ ወረቀት የለም ወደ እኔ አለን።
ከአንድ ሳምንት በፊት ሄጄ ነበር ወደ አቶ ፀሐይ አምባይ የትግራይ የእንባ ጠባቂ ዋና ኃላፊ። ምንም ነገር እስካሁን የተወሰነ ከጊዜው አስተዳደር ወደ ፖሊስ ኮሚሽን የገባ ደብዳቤ እንዳለ ለእኔም ነግረውኝ ነበር። ግን እስካሁን እሳቸው እንዳሉት ያው ተስፋ አድርገን ነበር። እንዳም ዛሬም ሄደን ነበር ጠዋት ከ ከተለያዩ አቅጣጫ ቦታዎች የመጡ ነባር መደበኛ ፖሊሶች ነበሩ። ከትግራይ ሙሉ በውክልና የመጡ ነበሩ። ሁኔታው ለመጠየቅ ምን ላይ ደረጃ እንደደረሰ ለመጠየቅ ዛሬ ጠዋት ተገናኝተን ነበር። ወደ እንባ ጠባቂ ዛሬም ሄደን ነበር። ካሁን የተጨበጠ ነገር የለም። ምንም የያዙት ወረቀት የለም። ብቻ information ብቻ ነው።
ከስራቸው የታገዱት የፖሊስ ሰራዊት አባላቱ አክለውም የክልሉ እንባ ጠባቂ ጊዜያዊ መስተዳድሩን በሚጠይቅበት ወቅት ለፖሊስ ኮሚሽን ደብዳቤ ተልኳል ከማለት ያለፈ በደብዳቤ የተረጋገጠ መልስ እንዳልተሰጠው ገልጠዋል። ሁኔታውን ሲገልጹትም ከተስፋ ያለፈ አይደለም በሚል ነው። ከአሁን ቀደም በጉዳዩ ላይ የክልሉ ካቢኔ ስራውን እንደጨረሰ በማስቀደም ቀሪውን ስራ የሚሰራው የክልሉ ፖሊስ ኮሚሽን ስለመሆኑ መነገሩም ይታወሳል።
ወደ ጊዜያዊ አስተዳደር ደግሞ እነ እንባ ጠባቂ እነ ፀሐይ ሲጠይቁ ደግሞ ማለት ነው ወደ ኮሚሽን ወረቀቱ ተልከዋልና ኮሚሽን ነው የሚጨርሰው። ከዚህ በኋላ እኛ ጨርሰናል፣ የራሳችን ስራ ሰርተን ጨርሰናልና ኮሚሽን ፖሊስ ነው የሚጨርሰው ተብለዋል። ከዛ ዛሬ 8:30 ማለት ነው አሁን የሄድን ነው ወደ ጊዜያዊ አስተዳደር።
እንባ ጠባቂም እኮ የሀሳብ ቃል ብቻ ነው ማለት እንደገባ ነው የተነገረው እንጂ እጁ ላይ የተሰጠ ነገር እኮ የለም። ማለት የሚታይ የሚዳስስ ነገር የለም። ብቻ ወደ ፖሊስ ኮሚሽን እንደገባ ከዛ information መውሰድ እንዳለበት በኋላ ወደ እኛም የምትመጡበት ነገር እንደሌለ መገናኘት ያለባችሁት መጨረሻ ያለባችሁት ከፖሊስ ኮሚሽን ተብለዋል። ግን እስካሁን ወደ እንባ ጠባቂ የመጣም የለም። ወደ ፖሊስ ኮሚሽንም ያው እንዳልኩ ለኮሚሽነሩ አግኝተነው ነበር። ከአቶ ፀሐይ አምባይ ፀሐይ ከሱ በኋላ ሄደን ነበር። ምንም ነገር የለም። የተሰጠ ነገር የመጣ ነገር ምንም የለም።
አሻም በጉዳዩ ላይ ተጨማሪ ምላሽና ማብራሪያን ለማግኘት ለትግራይ ክልል ፖሊስ ኮሚሽን ኮሚሽነር ስልክ በተደጋጋሚ የደወለች ሲሆን የፖሊስ ኮሚሽን ኮሚሽነሩ ስልካቸው ባለመስራቱ ምላሻቸውን በዘገባው ማካተት አልተቻለም። በተመሳሳይ መልኩ አሻም ለትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ካለፈው ሳምንት ጀምሮ በተደጋጋሚ ስልክ የደወለች ሲሆን ስልካቸውን ባለማንሳታቸው ምላሻቸውን በዘገባው ማካተት አልተቻለም። ምንም እንኳን የትግራይ ክልል መንግስት ከፍተኛ የስራ ኃላፊዎች ስልካቸውን ባያነሱም በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀለ ቅርንጫፍ ጽህፈት ቤት ኃላፊ የሆኑት ፀሐይ አምባዬ ከአሁን ቀደም ከአሻም ጋር ባደረጉት ቆይታ የክልሉ ካቢኔ ፖሊሶቹ ወደ ስራቸው እንዲመለሱ መወሰኑን በተደጋጋሚ ገልጸዋል። ምንም እንኳን ውሳኔው በደብዳቤ ደረጃ ባይደርሳቸውም ውሳኔው ለክልሉ ፖሊስ ኮሚሽን መመራቱ እንደተነገራቸው በግልጽ ለአሻም ተናግረዋል።
የአዲስ አበባ ጤና ቢሮ ከታህሳስ 21 እስከ 25 የሚቆይ የማህፀን በር ካንሰር የክትባት ዘመቻ በዛሬው ዕለት በይፋ አስጀመረ። ቢሮው በማህፀን በር ጫፍ ካንሰር ተጋላጭ ለሆኑ ከ9 ዓመት እስከ 14 ዓመት ለሚሆኑ ሴት ታዳጊዎች የሚሰጥ መሆኑንም አስታውቋል። ፍራውል ኃይሉ።
የአዲስ አበባ ከተማ አስተዳደር ጤና ቢሮ በከተማዋ በሚገኙ ትምህርት ቤቶችና ከትምህርት ቤት ውጪ ለሚገኙ ታዳጊ ሴት ልጆች የሚሰጠውን የማህፀን በር ካንሰር መከላከያ ክትባት ዘመቻ በዛሬው ዕለት በይፋ አስጀምሯል። በኢትዮጵያ ከጡት ካንሰር በመከተል በገዳይነቱ ሁለተኛ ደረጃ ላይ የተቀመጠው የማህፀን በር ጫፍ ካንሰር ተጋላጭ ለሆኑ ከ9 እስከ 14 ዓመት ለሚሆኑ ሴት ታዳጊዎች የሚሰጥ መሆኑም ተገልጿል። ይህ የማህፀን በር ካንሰር በከተማዋ የሚገኙ የግልና የመንግስት ትምህርት ቤቶች ተግባራዊ በማድረግ ክትባቱን ለማዳረስ ከጤና ቢሮ ጋር በጋራ እየተሰራ መሆኑን የአዲስ አበባ ትምህርት ቢሮ ኃላፊ ዘላለም ሙላቱ ገልጸዋል።
በሁሉም ትምህርት ቤቶች በመንግስትም በግልም ባለቤትነታቸው በሌሎች የሆኑ ትምህርት ቤቶች ሁሉም ይህ መርሃ ግብር በተመሳሳይ ሰዓት እና ቀናት በዚህ እድሜ ክልል ውስጥ ላሉ ተማሪዎች ተደራሽ ይደረጋል ብለን ቅድመ ዝግጅት አጠናቀናል ማለት ነው። በይፋ የምናስጀምርበት ትምህርት ቤት እዚህ ቢሆንም በሁሉም ትምህርት ቤቶች የክትባት መርሃ ግብሩ ይከናወናል ማለት ነው። እንግዲህ የጤና ፖሊሲያችን ሁለት መሰረታዊ ጉዳዮች ላይ ይሰራል። አንደኛው መከላከል ነው። ሁለተኛው አክሞ ማዳን ነው። እንግዲህ አክሞ ማዳን አቅም፣ ተቋማዊ አደረጃጀትንና ብቃትን የሚጠይቅ፣ ዜጎች ጤናቸው የተጠበቀና ከገጠማቸው እክልና ችግር የሚላቀቁበትን ፖሊሲው ትኩረት ሰጥቶ ይሰራል።
ክትባቱ ከታህሳስ 21 ቀን 2017 ዓ.ም እስከ ታህሳስ 25 ድረስ በተለይ ለበሽታው ተጋላጭ ለሆኑ ሴት ታዳጊዎች የሚሰጥ መሆኑን ጠቅሰው የበሽታው ተጋላጭነትን ለመቀነስ እየተሰራ መሆኑንም የአዲስ አበባ ጤና ቢሮ ምክትል ኃላፊ አንጋቱ መሐመድ ገልጸዋል።
መከላከልን መሰረት ያደረገ ክትባት ነው ዛሬ ላይ እየተሰጠ ያለው። ይሄ ክትባት እንግዲህ በከተማ አቀፍ ደረጃ ከታህሳስ 21 እስከ 25 ለ4 ለ5 ተከታታይ ቀናት የሚሰጥ ይሆናል። ክትባቱ የሚሰጠው በተለይም ከ9 ዓመት እስከ 14 ዓመት ላሉ ልጃገረዶችና አፍላ ልጆች ላይ ነው ክትባቱ የሚሰጠው። ይሄ ክትባት እንግዲህ በተለይም ለማህፀን በር ካንሰር ተጋላጭ የሆኑ ልጃገረዶች ላይ ቢያንስ እንደ የተለያዩ ጥናቶችም እንደሚያሳዩት በሽታው በጣም አደገኛና ገዳይ እንደመሆኑ መጠን በህይወት በእድሜያቸው ውስጥ ቢያንስ 15 ዓመት ካለፉ በኋላ እነዚህ ልጆች፣ በተለይም ልጃገረዶች፣ ለዚህ በሽታ ቢያንስ ከአምስቱ አራቱ እንደሚያዙ ስለሚያሳይ፣ ለዚህ ደግሞ ዛሬ ላይ የምንከትባቸው ልጆች ለዚህ በሽታ ተጋላጭ እንዳይሆኑና በህይወታቸው ውስጥ ለዚህ በሽታ ተጋላጭነታቸውን በሚቀንስ መልኩ እየተሰራ ነው ያለው።
ኃላፊዋ በዘመቻው ከ177 ሺህ በላይ ታዳጊ ሴት ልጆችን ክትባቱን እንዲወስዱ መታቀዱና አስፈላጊ የሆኑ ግብዓቶችን በየክፍለ ከተማው መሰራጨታቸውን ገልጸው፣ ወላጆችን ጨምሮ የሚመለከታቸው አካላት ታዳጊዎቹ ይህንን ክትባት ሳይወስዱ እንዳያልፋቸው የራሳቸውን ኃላፊነት እንዲወጡ ጥሪ አቅርበዋል።
ተዳድር እንዳልኩትኝ በ5ቱ ቀናት ውስጥ እነዚህ 177 ሺህ የሚበልጡ ልጃገረዶች ተደራሽ ይሆናሉ ተብሎ ይጠበቃልና በዚህ ውስጥ እንግዲህ ሁሉም ወላጅ፣ ሁሉም ቤተሰብ፣ መምህራን፣ የእምነት አባትም የሚዲያ አካላትም የራሱን ርብርብ አድርጎ ይህንን መልካም አጋጣሚ እንዲጠቀም፣ ማንም ሴት በዚህ እድሜ ክልል ውስጥ ያሉት ሳይከተቡ እንዳያልፉ ለማድረግ ሁሉም የራሱን ርብርብ ማድረግ አለበት ብለን እናስባለን። እንደ ጤናው ሴክተር ከትምህርት ቢሮም ጋር ከሚመለከታቸውም ሴክተሮች ጋር በመተባበር ትልልቅ mobilization ኖች ሲሰሩ ነበር የቆዩት። ይሄንን እንግዲህ ዛሬ ላይ launch ያስደረገነውን አንድም ልጃገረድ ይሄን ክትባት ሳይወስድ ማለፍ የለበትም በሚል እየተሰራ ያለበት ሁኔታ ስላለ።
ይህንን ክትባት ተግባራዊ ለማድረግ ከአዲስ አበባ ትምህርት ቢሮ ጋር በጋራ እየሰሩ መሆኑን ጠቅሰው፣ ለታዳጊዎቹ መድኃኒቱ በሚሰጥበት ወቅት ሊያጋጥሙ የሚችሉ ችግሮችን ለመከላከል ለጤና ባለሙያዎች ስልጠናና ሌሎች የመድኃኒት አቅርቦቶችም እንደተሟሉ ኃላፊዋ ገልጸዋል።
አንዳንድ ጊዜ rarely ማለት ነው፣ በጣም በጥቂት እንትኖች አንዳንድ ጊዜ shock ውስጥም የሚገቡ ምናምን ሊኖሩ ይችላሉ። ለዛም ደግሞ በቂ መድኃኒት ተዘጋጅቷል። አድሪናሊን የሚባል shock ውስጥ ከገቡ ወዲያው ደግሞ respond የሚያደርጉበት መንገድ አድሪናሊኑ ተሰጥቶ እንዲያደርጉ ይደረጋል። ይሄ ግን በጣም rare case ነው። እንዲህ በጣም እንትን side effect ኖሮት የጎላ ነገር ኖሮት እንትን ይላሉ የምንልበት ነገር አይኖርም። ነገር ግን ማንኛውም መድኃኒት ሲሰጥ ቅድመ ዝግጅቱ ከእንትን ከመከላከል ይጀምራል ማለት ነው። ምናልባት rarely የሚከሰቱ shock ኦች የሚኖሩ ከሆነ አድሪናሊን ተዘጋጅቷል፣ ባለሙያው ሰልጥኗል። በዛ ልክ ወዲያውኑ respond እንዲያደርጉ ይደረጋል።
እየተከታተላችሁን ስለሆነ እናመሰግናለን። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገረን። የቀድሞው የዩናይትድ ስቴትስ ፕሬዝዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለዩ። የቀድሞ ፕሬዝዳንቱ በየትኛውም የአሜሪካ ፕሬዝዳንት በላይ በሕይወት የኖሩ ናቸው ተብለዋል። በዓለም ዙሪያ ለዲሞክራሲና ለሰብአዊ መብቶች የሚሟገቱ የነበሩት ካርተር በጆርጂያ በሚገኘው መኖሪያ ቤታቸው ሕይወታቸው ማለፉ ነው የተሰማው። ካርተር በፕሬዝዳንትነት ያገለገሉት እንደ አውሮፓውያን አቆጣጠር ከ1977 እስከ 1981 ዩናይትድ ስቴትስ በኢኮኖሚያዊና ዲፕሎማሲያዊ ቀውሶች በተከበበችበት ወቅት ነው። ካርተር ከዩናይትድ ስቴትስ ነጩ ቤተ መንግስት ከወጡ በኋላ የኖቤል ሰላም ሽልማትንም አግኝተዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ያልተለመደ መሪ፣ ገዢና ሰብአዊነት አጥተናል ብለዋል። የቀድሞ ፕሬዝዳንት የሆኑት ባራክ ኦባማ ለካርተር ጨዋነት ክብር ሰጥተዋል። ጸጋን፣ ክብርን፣ ፍትህንና አገልግሎትን መኖር ምን ማለት እንደሆነ ለሁላችንም አስተምረውናል ብለዋል። የሪፐብሊካን የቀድሞ ፕሬዝዳንት ጆርጅ ደብሊው ቡሽ በበኩላቸው ካርተር ቢሮውን ያከብራሉ፣ የተሻለ ዓለምን ለመፍጠር ያደረጉት ጥረት በፕሬዝዳንትነትም አላበቃም ብለዋል። በዋሽንግተን ዲሲ መንግስታዊ የክብር ቀብር ስነ ስርዓታቸው እንደሚደረግም ተገልጿል። የሶሪያው መሪ አህመድ አልሻራ በሀገሪቱ ምርጫ ለማካሄድ ከ3 እስከ 4 ዓመት ሊወስድ እንደሚችል ተናገሩ። በሽር አልአሳድ ከወደቁ በኋላ መሪው ስለ ምርጫ የጊዜ ሰሌዳ ሲናገሩ ይህ ለመጀመሪያ ጊዜ ነው። በተጨማሪም ሶሪያ ለማንም የሁከት ምንጭ አትሆንም ሲሉም ተደምጠዋል። ናትናኤል በላይነህ።
የበሽር አልአሳድን አገዛዝ ለመጣል የተካሄደውን ፈጣን እንቅስቃሴ የመራው አዲሱ የሶሪያ መሪ አህመድ አልሻራ በሀገሪቱ ምርጫ ለማካሄድ 4 ዓመታት ሊፈጅ እንደሚችልና ሀገሪቱን የሚመሩት አማጽያን የመራው እስላማዊ ቡድናቸውን በሚጠብቀው ብሔራዊ የውይይት መድረክ ላይ ለመበተን ማቀዳቸውን ገልጸዋል። በሶሪያ የሚገኘውን አዲሱ መንግስት የሀያት ታሪር አልሻም መሪ አህመድ አልሻም ይህን ያሉት ከሳውዲ አረቢያ ቴሌቪዥን ጣቢያ አልአረቢያ ጋር ባደረጉት ቃለ ምልልስ ወቅት ነው። በቃለ ምልልሱ ወቅት አህመድ ህገ መንግስት ለመጻፍ እስከ 3 ዓመት ሊፈጅ እንደሚችል ተናግረዋል።
المخاطر المحتملة وأمنت أمن الخليج بشكل أساسي إلى
ምርጫው ከ4 ዓመታት በኋላ ሊካሄድ ይችላል። ምክንያቱም በሀገሪቱ ውስጥ ብቁ የሆኑ መራጮችን ቁጥር ለመለየት አዲስ ቆጠራ መደረግ አለበት። ማንኛውም ትርጉም ያለው ምርጫ ሁሉን አቀፍ የህዝብ ቆጠራ ይጠይቃል። ሶሪያውያን በአንድ ዓመት ውስጥ በሀገራቸው ውስጥ ጉልህ ለውጦችን ማየት ይችላሉ።
يجب أن تتصف فيها من يريد أن يدير سوريا في هذا المشهد.
የአህመድ አስተያየት የመጣው የደማስቆ አዲሱ መንግስት የብዙ ብሔረሰቦች መገኛ በሆነችው ሀገር ሰላምና መረጋጋት ጎረቤቶቿም ለማረጋጋት በሚፈልጉበት ጊዜ ነው። አህመድ ሶሪያ ለማንም የሁከት ምንጭ አትሆንም ሲሉም ገልጸዋል።
إلى أن يستمر لأطول مدة ممكنة. الفرصة التي أتيحت لنا اليوم.
ሶሪያ ለ13 ዓመታት በዘለቀው የሶሪያ ጦርነት የአልአሳድ የቅርብ አጋርና ወታደራዊ ደጋፊ ከሆነችው ሩሲያ ጋር ስትራቴጂካዊ ፍላጎቶችን በመጋራት ቆይታለች። መንግስታቸው ከዚህ ቀደም ያደረጋቸውን የማስታረቅ ምልክቶች ደግመዋል። ሶሪያ ከሩሲያ ጋር ያላት ግንኙነት የጋራ ፍላጎቶቻቸውን ማገልገል አለበት።
اصطلح الناس على أمر معين.
የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው በሶሪያ ውስጥ የሩሲያ የጦር ሰፈሮች ሁኔታ በደማስቆ ከሚገኘው አዲሱ አመራር ጋር የመደራደሪያ ጉዳይ እንደሚሆን ተናግረዋል። የጦር ሰፈሮቻችንን የመጠበቅ ጉዳይ ብቻ ሳይሆን የአሰራር፣ የጥገናና የአቅርቦት ሁኔታ ጋር የተገናኘ ነው ሲሉም ላቭሮቭ ገልጸዋል። የሀያት ታሪሩ መሪ አልሻራ የዩናይትድ ስቴትስ ተመራጩ ፕሬዝዳንት ዶናልድ ትራምፕ አስተዳደር በሶሪያ ላይ የተጣለውን ማዕቀብ ያነሳል የሚል ተስፋ አለኝ ብለዋል። የሶሪያ የተለያዩ አንጃዎች የሀገሪቱን የፖለቲካ የወደፊት እጣ ፋንታ ለመወሰንና የተከፋፈለችውን ሀገር አንድ የሚያደርግ የሽግግር መንግስት ለመመስረት እስከ መጋቢት ወር ድረስ በስልጣን ላይ እንደሚቆዩ ታውቋል።
يعني بالتأكيد دمار شامل لها ولن يكون هناك أي عملية.
ለ5 አስርተ ዓመታት የአልአሳድ ስርወ መንግስት አምባገነናዊ አገዛዝ ተከትሎ የሶሪያ የተለያዩ ኃይሎች የፖለቲካ ውይይት ማድረግ ስላለባቸው ምርጫ ለማካሄድ ጊዜ ይወስዳል። እንዲሁም በጦርነት የተመሰቃቀለው የሀገሪቱ መሰረተ ልማቶች እንደገና መገንባትም ያስፈልጋል። ዛሬ ያለን እድል በየ5ና 10 ዓመት የሚመጣ አይደለም።
دخلنا إلى مناطق كثيرة وواسعة جدا.
ሶሪያ ከ50 ዓመታት በላይ ከአሳድ አገዛዝ ነጻ ብትወጣም የወደፊት እጣ ፋንታዋ አሁንም ድረስ እንዳልታወቀ ነው የሚነገረው። በሌላ በኩል እስራኤል በሶሪያ ላይ የአየር ድብደባዋን መፈጸሟን ቀጥላለች። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ዘቴሌግራፍና ሮይተርስን በእማኝነት ተጠቅመናል።
ቻዳውያን ለ3 ዓመታት የሚቆየውን ከወታደራዊ አገዛዝ የሽግግር ጊዜ የሚያበቃውን የፓርላማና የክልል ምርጫ ድምፅ ሰጡ። ነገር ግን ተቃዋሚዎች ባለስልጣናት ተአማኒ የሆነ የምርጫ ሂደትን አይቆጣጠሩም በማለት ከሰዋል። የፓርላማው ምርጫ የተካሄደው በቻድ ከ10 ዓመታት በኋላ የመጀመሪያው ሲሆን የሁንታ መሪው ማልማት ኢንድሪስ ዲሞክራሲን ለመመለስ ታስቦ የነበረው ፕሬዝዳንታዊ ምርጫ ካሸነፉም ከወራት በኋላ ነው። እንደ አውሮፓውያን አቆጣጠር በ1960 ከፈረንሳይ ነጻ ከወጣች በኋላ 18 ሚሊዮን ሕዝብ ያላት ነዳጅ ላኪ ሀገር ቻድ ነጻና ፍትሐዊ ሽግግር አላገኘችም። በዚህ ዓመት ሊካሄዱ የታሰቡት ምርጫዎች በአፍሪካ ሳህል ክልል ውስጥ በሁንታ በሚመሩት ሀገራት ቃል የተገባላቸውን ግን የዘገዩ ሲሆን ይሄኛውም የመጀመሪያው ነው። በማዕከላዊ አፍሪካ አዲስ ብሔራዊ ምክር ቤት ውስጥ 188 የህግ አውጪዎችን ለመምረጥ ቢያንስ 8 ሚሊዮን መራጮች ተመዝግበዋል። ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። በሲዳማ ክልል በቦና ዙሪያ ወረዳ ጋላና ወንዝ በደረሰ አሰቃቂ የመኪና አደጋ የ71 ሰዎች ሕይወት ማለፉን የክልሉ ሰላምና ጸጥታ ቢሮ ለአሻም ተናገረ። በሶማሊያ አዲስ የሰላም አስከባሪ ኃይል በማሰማራት ሂደት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ጥያቄን አስነሳ። የሀገራዊ ምክክር ኮሚሽን ስራዎቹን ከምርጫ ወቅት አስቀድሞ መጨረስ ካልቻለ በምርጫ ወቅት ስራዎቹን መስራት እንደማይገባው ምክረ ሀሳብ ቀረበ። የመቀሌ ዩኒቨርሲቲ በኮንስትራክሽን ቴክኖሎጂና ማኔጅመንት በሁለተኛ ዲግሪ ያሰለጠናቸውን 11 ቻይናውያንን ማስመረቁን ላሻም ተናገረ። ከውጭ የሶሪያው መሪ አህመድ አልሻራ በሀገሪቱ ምርጫ ለማካሄድ ከ3 እስከ 4 ዓመት ሊወስድ እንደሚችል ተናገሩ። ለዛሬ ሰኞ ታህሳስ 21 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።